ተዋወቃችሁ።
እሺ፣ እንዴት ናችሁ? እሺ።
ማነህ? ምን ነው ቤቱን እንደዚህ ቃኘኸው? ለውርስ ነው እንዴ የመጣው?
ያው የወደፊት ቤቴ።
እውነት ቀልደኛ ነህ። እኔ የምልህ እንደው አንተ ባታረገውም ሲወራ እንኳን ሰምተህ አታውቅም? ጉልበት ይሳም ነበር እኮ።
ወይ ልሳም።
እማዬ ምን ማለት ነው? ሊተዋወቃችሁ እንጂ ይዞኝ ሊሄድ አይደል የመጣው?
እኛስ ብረት መዝጊያ የሚሆን ባል ተብለን አይደል እንዴ ለመተዋወቅ እዚህ ቁጭ ያልን?
እዘጋለሁ።
እንደው የሆነ ሆነና እስቲ እንደው ልጃችንን ለማግባት እስቲ ምን አነሳሳ?
በጣም ጥሩ ጥያቄ ነው። ያው እንግዲህ አነሳሳ ሲሉ አነሳሳ ስርወ ቃል አለው። እሱም ደግሞ ተነሳ የሚለው ነው እና የዚህ ደግሞ ቃል ተውሳከ ግስ ሳ የምትለው ፊደል ስትሆን ይህ ቃል ግን የሚገርማችሁ ምንድን ነው? ይላጣል። ይሄ ቃል ይላጣል እና ሲላጥ ተውላጠ ግሱ ደግሞ ራሱ የመጀመሪያው ግሱ ነው።
ግሱ ሰማን። ጥሩ ነው ግሱ። ተጠየቅ፣ እሷን ለማግባት ምን አነሳሳህ ተባልክ?
አዎ፣ ያው ያነሳሳኝማ ፍቅር ነው።
እውነት ፍቅር ነው ያነሳሳህ? ማነህ ግሱ? ፍቅር እኮ ትዳር አይሆንም። ፍቅር ቤት አያስተዳድርም።
እናትሽ ሆኖ ነው።
አይደለም እንደው
እዛ
እንደው ደንብ ባይሆንም እንኳን እንዴት ተብሎ አይጠየቅም፣ ነውር ነው። ግን እንደው ልጃችንን ለማግባት ስትመጣ እንደው እስቲ እንደው ቤተሰቦች እንደው ምን አላቸው ተጨባጭ የሆነ ንብረት፣ አንተስ ምን አለህ ተጨባጭ የሆነ ንብረት የሚቆጠር?
በጣም ጥሩ። ያው ቤተሰቦቼ አባቴ ማስተርስ አለው፣ ስራ የለውም እንጂ ማስተርስ አለው። እንደገና ደግሞ አሁን ደግሞ PhD ውን እየተማረ ነው። እጩ ፕሮፌሰር ሊሆን ነው እና ያው እጩ ነው። ልክ እኔ ልጆትን እንዳጨው ፕሮፌሰርነትም አጭቶታል። ያው ሲጋባ ሙሉ ፕሮፌሰር ይሆናል። እናቴም ዲግሪ አላት፣ እኔም አለኝ። በነገራችን ላይ አዎ፣ እኔም አለኝ። እኔ ሰባት ሰርተፍኬት አለኝ።
ሰባት?
አዎ፣ ሁለት ዲግሪ አለኝ፣ አንድ ማስተርስ አለኝ። አዎ።
እርዳታ ነው ሰርተፊኬት?
አይ ተምሬ ነው፣ የተለያዩ ሙያዎችን ተምሬያለሁ።
እሺ ማነህ ግሱ? ብዙ አወራ ልጅ ቅድድ ትላለህ። የተማረ ቤተሰብ አለን ነው የምትለው። ይገርምሃል ግን ዲግሪ ማስተርስ ምናምን ያልካቸው ነገሮች ተቀጥረህ 30 ቀን ሰርተህ አንድ ቀን ደሞዝ የሚገኝባቸው ነገሮች ናቸው። ምንም ጥቅም የላቸው። ልጄን ለማግባት ይሄ መስፈርት አይሆንም።
የተማረ ወድቆ አይወድቅም ይባል የለ?
ይወድቃል፣ ይወድቃል፣ ግሱ ይወድቃል። ይገርምሃል፣ ድፍት ብሎ በግንባሩ ነው የሚወድቀው። ይወድቃል። ዋናው ነገር የምትተዳደርበት የምታስተዳድርበት ምን ንብረት አለ፣ ምን ገንዘብ አለ ነው ጥያቄው።
ምንድን ነው መፈናፈኛ ሰዓት?